ሰላም ጤና ይስጥልኝ ውድ የተከበራችሁና የተወደዳችሁ የኢኑካ ሚዲያ ቤተሰቦች እንደምን አላችሁ? ይህ ይኑካ ሚዲያ ነው። ለቻናሉ አዲስ የሆናችሁ subscribe በማድረግ የደውል ምልክቷን በመጫን ሁሌም የምለቃቸውን ቪዲዮዎች በቀላሉ እንዲደርሱ ማድረግ ይችላሉ። ቀጥታ ወደ ቪዲዮ ከማምራታችን በፊት ይህን ቪዲዮ እንደምትወዱት ስለማልጠራጠር like በማድረግ ጀምሩም። ሩሲያና ዩክሬን እያደረጉት ባለው ጦርነት የሚጠቀሟቸው ድሮኖች። በሩሲያ ዩክሬን ጦርነት በሺዎች የሚቆጠሩ ሰው አልባ አውሮፕላኖች ወይም ድሮኖች የዩክሬን ሰማይ ላይ ይከንፋሉ። እነዚህ ድሮኖች የተለያየ ተልዕኮ አላቸው። አንዳንዶቹ የጠላትን መገኛና ይዞታቸውን ያያሉ። ወታደራዊ ግብዓቶችን ከሚጓጓዙበት በተጨማሪ በጠላት ኃይል ላይ ሚሳኤል ለመተኮስ ጥቅም ላይ የሚውሉም አሉ። በዚህ ጦርነት ተሳታፊ የሆኑት ሁለቱ ወገኖች ለወታደራዊ ዓላማ ሰው አልባ አውሮፕላኖችን እየተጠቀሙ ነው። ዩክሬንና ሩሲያ ምን አይነት የጦር ድሮኖች አሏቸው የሚሉትን በሰፊው ይዤላችሁ መጥቻለሁ። እስከዛው አብራችሁን ቆዩም። የዩክሬን ጦር በዋነኛነት የታጠቀው ቱርክ ሰራሹ ባይራክተር TB2 ድሮኖችን ነው። ባይራክተር TB2 ለስለላ ወይም የጥቃት ተልዕኮች እንዲወጣ ተደርጎ እየተሰራ ነው። በመጠን አነስተኛ አውሮፕላን ያክላሉ። ካሜራ የተገጠመላቸው ሲሆን በጨረር የሚዘወሩ ቦምቦችን መጣል ይችላሉ። የሩሲያ ዩክሬን ጦርነት ሲጀመር ዩክሬን ከ50 ያነሱ ባይራክተር TB2 ድሮኖች እንደነበራቸው የሚናገሩት የሮያል ዩናይትድ ሰርቪስ ተቋም ወይም ሩሲ ባልደረባ የሆኑ ዶክተር ጃክ ዊልቲንግ ናቸው። ሩሲያ በበኩሏ በመጠን አነስተኛና በሚሰጡት አገልግሎት መሰረታዊ የሚባሉትን ኦርላን 10 ድሮኖችን ትጠቀማለች ይላሉ። ሩሲያ በሺዎች የሚቆጠሩ ድሮኖች ነው የጦርነት የጀመረችው። አሁን የቀራት በመቶዎች የሚቆጠሩ ይሆናሉ። እነዚህ ሩሲያ የሚጠቀሟቸው ድሮኖች ካሜራ የተገጠመላቸው ናቸው። ሚሳኤል መተኮስም ይችላሉ። የጦር ድሮኖች ምን ያህል ውጤታማ ናቸው? የሁለቱ ወገኖች ድሮኖች የጠላት መገኛ በመለየት እና ኢላማዎች የታጠበቁ እንዲሆኑ በማድረግ ስኬታማ ናቸው። ኦርላን 10 ድሮኖች የጠላትን መገኛ በልዩ ከ3 እስከ 5 ደቂቃዎች ውስጥ የሩሲያ ጦር መሳሪያ በጠላት ላይ ጥቃት ይፈጽማል ይላሉ ዶክተር ዊልቲንግ። ያለ ድሮኖቹ እገዛ ጥቃት ለማድረስ ከ20 እስከ 30 ደቂቃ ሊጠይቅ ይችላል። ዶክተር ማርቲና ሜሪኖ ለንደን በሚገኘው ኪንግስ ኮሌጅ መከላከያ ተመራማሪ ናቸው። ዩክሬን ያላትን ጦር መሳሪያ በደንብ እንድትጠቀም ድሮኖችን ትልቅ ሚና አሏቸው ይላሉ። በቀድሞ ጊዜ የጠላትን ኢላማ ለመለየት ልዩ ኃይል መልክ ያስፈልግ ነበር። ይህ ልዩ ኃይል ስራው አከናውኖ ሲመለስ የተወሰኑትን ሊሰዋ ይችላል። አሁን ካጡ የሚያጡት ድሮን እንጂ የሰው ሕይወት አይደለም። በጦርነቱ የመጀመሪያ ሳምንታት ዩክሬን ያሰማራቻቸው ባይራክተር TB2 ድሮኖን ሰፊ ሙገሳ አግኝተው ነበር። የጠላትን መሳሪያ ማከማቻ ሲያወድሙ ታይተዋል። ሞስክቫ የተባለችው መርከብ እንድትሰጥም ሚና ነበራቸው ይላሉ ዶክተር ሚሮን። ሆኖም አብዛኛዎቹ ባይራክተር TB2 ድሮኖች በሩሲያ የአየር መቃወሚያ ስርዓት ከጥቅም ውጭ ሆነዋል። በመጠን ትልቅ መሆናቸው፣ በከፍተኛ ፍጥነት ለአለመብረራቸው፣ የሚበሩ ከፍታ አነስተኛ መሆኑ ለመምታት ቀላል አድርጓቸዋል ይላሉ ዶክተር ዊልቲንግ። በቀላሉ የሚገኙ ድሮኖች ለጠላት መጠቀም የጦር ድሮኖች ለመተካት ውድ ናቸው። የአንዱ ባይራክተር TB2 ድሮን ዋጋ 2 ሚሊዮን ዶላር ገደማ ነው። ሁለቱ ወገኖች ወደ መደበኛዎቹ ድሮኖች ፊታቸውን እያዞሩ ነው። በተለይ ዩክሬን ይህንን መንገድ መከተል ጀምራለች። 1700 ፓውንድ የሚያወጣ GAP ወይ ማይፍ 3 ደግሞ ተንቀሳቃሽ ድሮን ነው። አንድ ዩክሬን የድሮን አምራች የሀገርነቱ ጦር ከ6000 በላይ ድሮኖች እንዳሏት ግምት አስቀምጧል። ይህ ማረጋገጥ ግን አልተቻለም። ለሌሎቹ አገልግሎቶች የተሰሩና በቀላሉ በገበያ ላይ ሊገኙ የሚችሉ መደበኛ ድሮኖች ላይ ቦምቦችን መግጠምም ይቻላል። ይሁን እንጂ እነዚህ ድሮኖች በስፋት ጥቅም ላይ እየዋሉ ያሉት የጠላት መገኛ ለመለየትና ለተኳሾች አቅጣጫ ለመስጠት ነው። ዩክሬን የሩሲያን ያህል መሳሪያ የላትም። ድሮን ትጠቀም ኢላማን በመለየት አነጣጥሮ መተኮስ ትልቅ እገዛ አለው ይላሉ ዶክተር ሚሮን። ይሁን እንጂ እንደ ማንኛውም ሸቀጥ ከመደብር የሚገዙ ድሮኖች ለጦር ዓላማ ተብሎ ከሚፈበረኩ ድሮኖች ጋር የሚስተካከሉ አይደሉም። DJI ማቪክ 30 ኪሎ ሜትር ብቻ የሚደርስ ርቀትን በመጓዝ አገልግሎት ይሰጣል። በአየር ላይ መብረር የሚችለው ለ46 ደቂቃ ብቻ ነው ብሏል። ሰላም ጤና ይስጥልኝ ውድ የተከበራችሁ የዩኒካ ሚዲያ ቤተሰቦች፣ ለዛሬው በዚህ አበቃው። ደህና ሁኑልኝ። ከተመቻችሁ share በማድረግ ለሌሎች አዳርሱም።